Welcome to Islam እያላችሁ ሚኪን ሸብረብ አድርጋችሁ ተቀበሉት።
የኔ ፍቅር ለካ እንዲህ ወድሻለው፣ አብረን ሆነን መች አስቤው አውቃለሁ። በእጄ ያዙት ሆኖብኝ ከርሟል ለካ ራቅ ብትይ ልቤ ከእንቅልፉ ነቃ።
ቤተሰብ አመሰግናለሁ። ያው አቀባበል ስለምታደርጉልኝም ጠብቃለሁ።
አዎ። አዎ፣ በጣም አንተ ጋርም አቀባበል እኮ ደስ ይላል።
እያደረጉልኝ ነበረ።
በነገር ላይ አይደል?
Welcome እያሉም ነበረ። አንዳንድ family ዎችም አለ ያናደርኳቸው። ያው እንግዲህ
ወደ እስልምና እንድትመጣ ብዬህ ነበረ ባለፈው።
ባለፈው አዎ፣ እስልምናን ካልተቀበልክ፣ ሙስሊም ካልሆንክ
አንተም እሺ አልከኝ። أهلا وسهلا ቤተሰብ፣ እንዴት ነው የምትቀበሉት ሚኪ?
ማን አለ እንደኔ እድል ቀናው ቀኔ ወጣል።
በቃ እና እኔም አሁን ያመጣሁት ይቆይ ይቆይ።
ምንድን ነው? ለእኔ ከሆነ አሁን አውጪው።
ይቆይና ትንሽ ከዛ
አሁን አውጪውና እኔም እደሰታ አይቼውም።
እረዳለሁ፣ እነግርሃለሁ። ያልገባኝ ነገር ካለ ምናምን ጠይቀኝ፣ እኔም እየጠየኩኝ share አደርጋለሁ ማለት ነው። እሺ አባ? በጣም ነው የምወድህ፣ በጣም ነው የማፈቅርህ። እሺ አባ።
ፍቅር ያደረከኝ ልቤን ገዝተህ ያሸነፍከኝ ቢያደርግ ነው መልካም ለኔ ያገኘው በደል ቀኔ። አንተን ሳስብ ይገርመኛል፣ ፍቅር ለኔ በዝቶብኛል፣ ከቃል አልፎን እየታየ ይጨምራል።
አንብቤ ምናምን ተረድቼ ነው የምመጣው እንጂ
ጎበዝ። በቃ እስልምና ራሱ ቤተሰብ የሚለው እንደዛ ነው። አንብበ አውቀህ ና እንጂ ለእከሌ ብለክ መምጣት የለብህም።
እኔም እንደዛ ነው።
አሁን ሁለት ስጦታዎች አሉ ማለት ነው። እዚች ጋ የተለያዩ ስጦታዎች ናቸው ውስጡ ላይ ያሉት፣ የተለያየ ነው እና እነዚህ ነገሮችን አሁን ሚኪን እጠራዋለሁኝ፣ ይመጣል። ስለ እምነቱ ምናምን በጣም የሚያስረዳ ነገር ነው። ምን በቃ እስልምናን በምን አይነት መንገድ እንዴት መጣ፣ ለምን መጣ፣ እንዴት ምናምን ወዘተ ብቻ ብዙ ማብራሪያዎች ምናምን ነገር አሉና ሚኪ ይቀበለኛል ብዬ ተስፋ አደርጋለሁኝ። አብራችሁን ሆኖ like፣ share፣ subscribe እያደረጋችሁ አበረታቱን። የኔና ሚኪ ነገር የሆነ ነገር ላይ መድረስ አለበት። ወይ መተው ነው ወይ መቀጠል ነው። መቀጠል ደግሞ እንዴት ነው የሚለውን የራሴ መስፈርትን ነው እንጂ ያስቀመጥኩትኝ ጥላቻ ወይም ንቀት ምናምን ኑሮኝ አይደለም። የተከበራችሁ የማማ ጨቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? እኔ ደህና ነኝ አልሐምዱሊላ። እና ስለ ሚኪና ስለ እኔ ያለውን ጉዳይ ነው ዛሬ ልናወራ የመጣሁት ማለት ነው። እንደምታዩት እዚች ጋ የሆነ ትልቅ ስጦታ አለ። በጣም ትልቅ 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 እና እሱንም surprise ነው የማደርገው። እንደገና ሙስሊም እንደሚሆን ምናምን ነገር ነግሮኝ፣ ማለት እኔ እስላም ከሆንክ ነው የአንተ ፍቅርን የምቀበልክ። አዎ ለአንተ ስሜት አለኝ፣ ፍቅር አለኝ፣ እወዳለሁ፣ አከብራለሁኝ ምናምን ወዘተ ብየዋለሁኝ እና ያንን ነገርን በማስመልከት እሱ ደግሞ ያው እሺ ብሎ ምናምን ሙስሊም ሆንልሻለሁኝ ብሎ ነበረ እና ከዛ አሁን ትላንትና ደግሞ እሱ ራሱ ጋር ሂዶ ቤተ ክርስቲያን ሂዶ የሰላሜ ቦታ ነው ምናምን ነገር ብሎ ሀሳብ እንደ መቀየር ነገር ሆኖ እኔን ሲያይ ግን አላስቻለውም። ከዛ እኔ ምን አልኩት፣ እያስገደድኩ አይደለም። እኔ ማንንም በእኛ እምነት ማንንም ወደ እምነት እንዲመጣ አስገድዳችሁ በሆነ ነገር ደልላችሁ ምናምን መሆን የለበትም። አምኖበት ነው መግባት ያለበት እና እሱን ሊያሳምነው የሚችል ስጦታ ይዣለውኝ ማለት ነው። ወደ እስልምና ሊያመጣው የሚችል ማወቅ የሚችልበት መንገድ ይዣለውኝ እና ሚኪን እቀጥረዋለሁኝ። እዚህ ይመጣል። ከዛ ይሄንን ነገርን ይቀበለኛል አይቀበለኝም፣ ምንድነው ስጦታውስ የሚለውን ነገር አብረን የምናይ ይሆናል። እንዳልኳችሁ እምነትን ማንንም አስገድዳችሁ ማምጣት አትችሉም። እኔ አሁን እንደዛ ያልኩበት ምክንያት ምንድን ነው? በቃ እየተጨመላለቀን ነው።
ወይ ወስነን አልገባን ወይ ደግሞ ተራርቀን አልተራራቀን መሀል ላይ ምናምን ሁለት አጉል ምናምን ነገር የሆንን እየተጨመላለቀን ስለሆነ አንድ ውሳኔ መያዝ አለበት፣ አንድ አቅጣጫ መያዝ አለበት የኔና ሚኪ ነገር ማለት ነው። እኔም ልጅ አይደለሁም፣ እሱም ልጅ አይደለም። ሁለታችንም አዋቂዎች ነን። እንደ በሰለ ሰው ደግሞ የሆነ ኦዲየንስንም እያዛግን ምናምን ሳይሆን የሆነ ለእኛም ክብር እንደሌላቸው ምናምን ነገር ማሳየት የለብንም። ማለት በቃ እኛም ኦዲየንስን አክብረን ኦዲየንስም እኛን አክብሮን ነው አብረን መጓዝ ያለብን እንጂ ገባ ወጣ እያልን የሆነ ነገር ላይ ሳንወስን ዝም ብለን መጨመላለቅ ከሆነ ለእኛም ጥሩ አይደለም። ለዛ የሆነ ነገር ላይ መወሰን ስላለብን ነው። እኔ አዎ ላንተ ስሜት አለኝ፣ ነገር ግን እስልምናን ከተቀበልክ ነው። እኔ መቼም ቢሆን ወደ ክርስትና አልመጣም። አዎ አባቴ አደራ ብሎት ነበረ፣ ክርስቲያን ትሁን ልጄ ምናምን ነገር ብሎት ነበረ። ሚኪም እሺ ብሎ ተቀብሎት ነበረ። እኔና አባቴም ተጣልተን ነበረ። ብዙ ነገር ተፈጥሯል ከካሜራ ጀርባ። እስከ ዛሬ ድረስ ራሱ ከአባቴ ጋር እኔ አላወራም፣ ለምን እንደዚህ ትላለህ ምናምን ነገር ብዬ እና እናቴና አባቴም እንደዛው ማለት ነው ትንሽ ተጋጭተው ነበረ። ለምን እንደዛ አልካት ምናምን ብላ። እኔ ከልጅነት እስካሁን ድረስ ያለሁትኝ የማውቀው እስልምናን ነው እንጂ ሌላ እምነትን አይደለም። ውስጤ ላይም ያለው ያው ባልተገብረውም ላይ ላይ አውጥቼ ማለት ነው እንድተገብረው ግን ዱአ አድርጎልኝ ጸሎት አድርጎልኝ። ሲቀጥል ደግሞ እኔ ሚኪን እንደዛ በማለቴ ለክርስትና ክብር ምናምን የላትም ብላችሁ የምትመለከቱ ሰዎች አላችሁና ያለማክበር ጉዳይ አይደለም፣ ግን በቃ የኔና ሚኪ ነገር የሆነ ነገር ላይ መድረስ አለበት። ወይ መተው ነው ወይ መቀጠል ነው። መቀጠል ደግሞ እንዴት ነው የሚለውን የራሴ መስፈርትን ነው እንጂ ያስቀመጥኩትኝ ጥላቻ ወይም ንቀት ምናምን ኑሮኝ አይደለም። ያ ስለሆነ አሁን ሁለት ስጦታዎች አሉ ማለት ነው። እዚች ጋ የተለያዩ ስጦታዎች ናቸው ውስጡ ላይ ያሉት የተለያየ ነው እና እነዚህ ነገሮችን አሁን ሚኪን እጠራዋለሁኝ፣ ይመጣል። ስለ እምነቱ ምናምን በጣም የሚያስረዳ ነገር ነው። ምን በቃ እስልምናን በምን አይነት መንገድ እንዴት መጣ፣ ለምን መጣ፣ እንዴት ምናምን ወዘተ ብቻ ብዙ ማብራሪያዎች ምናምን ነገር አሉና ሚኪ ይቀበለኛል ብዬ ተስፋ አደርጋለሁኝ። አብራችሁን ሆኖ like፣ share፣ subscribe እያደረጋችሁ አበረታቱን። በቃ እየጠበቅኩት ነው። ሚኪ ቀረ። እና ቤተሰብ እኔ አላቅም፣ በቃ አላቅም። ብቻ ግን እስከማየው ድረስ ምናምን ጓጉቻለሁ፣ እስኪመጣ ድረስ ጓጉቻለሁ። ቆየብኝ። ቦታውን ነግሬ ነበር። ልደውልለት እንዴ መልሽ ምን
ፍቅር ያደረከኝ ልቤን ገዝተህ ያሸነፍከኝ ቢያደርግ ነው መልካም ለኔ ያገኘው በድል ቀኔ አንተን ሳስብ
ምንድን ነው? አሳይኝ፣ አሳይኝ። ለማን ነው? ቆይ አሳይኝ፣ አሳይኝ።
ያሳያለሁኝ ግን
ኧረ መጽሐፍ አሳይኝ፣ አሳይኝ፣ አሳይኝ።
ቆይማ እንዴት መጣህብኝ? እኔ እኮ ብዙ አውርቼ ነው። አይ ከጀርባ እንዴት መጣ? ቆይ እንደዚህ ላስገባው።
ሰላም ሰላም፣ የተወደዳችሁ ውድ የእማማ ጨቤ ነው መሰለኝ ቤተሰቦች እንዴት ናችሁ? Family ዎቻችን እንዴት ናችሁ? ደህና ናቸው። እኔ በጣም ደህና ነኝ። ይሄን ነገር ታሳይኛለሽ?
አውራቸው አውራቸው።
ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። ያው እንደምታዩት ከኤክሩ ጋር ታርቀን ያለው ነገር እንግዲህ አብረን ሆነን ነው እየተጫወትን ዘና እያለን ፈታ እያለን ያለ ነው። ኢክሩዬ እንዴት ነሽ? ደህና ነሽ? አማን ነው። እሺ ለማን ልትሰጪ ነው?
ይሄንን ቆይ ወደዚህ ከመሄዴ በፊት ማለት ነው።
የማን ስጦታ ነው? ምንድን ነው እንዲህ
እኔ ለምለው ለምንድን ነው እንደዚህ ላስብበት
የሆነ ነገር አለሽ ማለት ነው።
የሆነ ነገር አለ። አዎ ይህንን ከመስጠቴ በፊት እቀበልሻለሁኝ ብለህ ቃል ትገባለህ።
ለማን ነው?
ምንም አይነት አዎ።
ነው እንዴ? እኔ አንቺ ያልሽኝ ነገር እንዴት አልቀበልም? አንቺ ያልሽኝ ነገር ለምን ነው አልቀበልም?
Okay፣ ትቀበለኛለህ? እርግጠኛ ነህ? ምንም ይሁን እሺ።
ችግር የለውም። አንቺ ብቻ ተቀበለኝ እንጂ ስጦታው ስጦታ አይደል እንዴ? እንዴት ስጦታ ይናቃል እንዴ? ተቀብሎ መሄድ ነው እንጂ።
Okay እሺ። እኔ አሁን ወደ እስልምና እንድትመጣ ብዬህ ነበረ ባለፈው።
ባለፈው አዎ፣ እስልምናን ካልተቀበልክ ሙስሊም ካልሆንክ አልቀበልም አልሽኝ።
አንተም እሺ አልከኝ።
ያው እኔ ያው በጊዜ ሂደት ነው። አሁን normal ቀጥታ እንትን አላልኩም።
ሀሳብህን እየቀየርክ ነው?
እኔ አረ እየቀየርኩ አይደለም። ያው በሂደት ነዋ። እንዲህ ቀጥታውን ዘልዬ አሁን ከክርስትና ወደ ሙስሊም መምጣት አልችልም። ገና ትምህርቶችን ማንበብ መጽሐፍ ምናምን ስለ ለምን አይ በቃ ስለ እናንተ የሚገልጽ ነገር ውስጡን አንብቤ ምናምን ተረድቼ ነው የምመጣው እንጂ
አነጻጽረ አነጻጽረ ምናምን ጎበዝ። በቃ እስልምና ራሱ ቤተሰብ የሚለው እንደዛ ነው። አንብበ አውቀህ እና እንጂ ለእከሌ ብለክ መምጣት የለብህም አይደለ?
እንደዛ ነው
በቃ አህለን ወሳህለን ቤተሰብ እንዴት ነው የምትቀበሉት ሚኪ? እና በቃ እና እኔም አሁን ያመጣሁት ይቆይ ትንሽ ይቆይ።
ለእኔ ከሆነ አሁን አውጪው አሁን አውጪውና እኔም ደሰታ አይቼው ምናምን።
ይቆይና ትንሽ እና እንዴት ነው የምትቀበሉት? የሆነ ነገር ሲያጠፋ ምናምን በመስደብ አይደለም፣ በምክር ነው። እንደገና ደግሞ የሆነ ስነ ምግባርን በማስተማር ነው አይደለ? ብዙ ጊዜ comment ላይ ምናምን ነገር ይሳደባሉ። እኔ ላንተ ስድብን እየሰደብኩኝ ከሆነ አንተን ወደ እኔ መጥራት አልችልም አይደለ? ያጥፋም ያልማም ግን እየመከራችሁ ስነ ምግባርን እያስተማራችሁ ወደ እናንተ ሳቡት ማለት ነው። እስልምና ምን እንደሆነ አሳዩት በትዕግስት ማለት ነው። ያ ማለት ደግሞ አንተ የፈለግከውን ነገር አጥፋ እያልኩ አይደለም።
ሰው ነንና እንሳሳታለን፣ ግን ያው የአቅማችን ያህል ነው እንግዲህ አለማጥፋት የምንሞክረው።
እሺ Okay።
ከመጠን በላይ አይደለም የሚሆነው።
እና ልጆች ከትምህርት እየገቡ ነው።
ተማሪ
ተጫጨታው ምናምን ነገር ይቅርታ፣ መንገድ ዳር ስለሆን ነው። እሺ አሁን ይህንን እንትን እሰጥሃለሁኝ። ታዲያ ሁሉንም እጠይቀዋለሁ። መጀመሪያ አንደኛውን አውጣ። እነሱም አላዩም። አንተ ካየኸው ከፈታኸው በኋላ ለእነሱም እነግራቸዋለሁ ምን እንደሆነ።
እኔ የምለው ቸኮሌት ነው እንዴ ነገር?
ጠፍጠፎ ቸኮሌት በጣም ቸኮሌት ከቸኮሌት በላይ ጣፋጭ ነገር ነው። መጽሐፍ ምን ይላል ንገራቸው።
ስቲሪዮት
የኛውን ርዕሱን ተሆነ ይሄንን
ከ100 በላይ መጽሐፍ ቅዱስ ግጭቶችን ከመጠነኛ ማብራሪያ ጋር ይላል።
ከዛ ቁርአንና መጽሐፍ ቅዱስ እንዴት ነው የሚጋጩት?
ማለት ነው
በምንድን ነው የሚጋጩትና ከመጠን በላይ ማብራሪያ ጋር አይደለ? እና ያንን ማለት ምንድነው? ይሄ መጽሐፍ ቅዱስም ነው ቁርአንም ያካተተ።
ያው ቤተሰብ እንደምታዩት ነው መጽሐፉ።
አንደኛው ይሄ ነው። እሺ
ሁለተኛውን ደግሞ
ሁለተኛው እሺ። ከዛ
እሺ፣ ይሄም እንደዛ ነው ወይስ
ግበተው? እሱ ቸኮሌት ነው። አልበላብህም፣ ክፈተው።
ኢምፓስ ይላል። አምላክ ስለመኖር እንዴት ማወቅ እንችላለን ይላል። በአምላክ ሕያውና ዙሪያ ያሉ ማስረጃዎች ምንድን ናቸው? ይሄም ያው ላሳያችሁ
እና ሁለት መጽሐፎችን
አምላክ ያው ዙሪያ ያለው
አዘጋጅቼለታለሁኝ። ቀስ በቀስ ደግሞ እያለን ማለት ነው ሚኪ በጣም ብዙ እውቀቶችን እንድታውቅ ብዙ መጽሐፎችን እሰጥሃለሁ። እሺ እና በደፈናው ምናምን አይደለም መምጣት ያለብህ፣ አውቀህ አነጻጽረህ የራስህንም እያነበብክ ይሄንንም እያነበብክ ልዩነቶቹ ምንድናቸው እያልክ ምናምን አውቀህ ስትመጣ እኔ ህይወት ውስጥ ኖርኩም አልኖርኩም ገባክ፣ ላንተ ግን እንድታውቅ ያደርጋል የሆነ ነገር አይደለ?
ችግር የለውም። እኔም ደግሞ
ለዛ ዛሬ ሁለቱን መጽሐፍ እሰጥሃለሁኝ ማለት ነው።
በደስታ መቀበልሽ።
ማለት እንዲህ ስላሰብሽ
ይቀበለኛል አይቀበለኝም እና ለማወቅ ደግሞ ጊዜ ገደብ ያስፈልገዋል።
አረ
ቤተሰብ እኔ እስከምታውቅ ድረስ በቃ እስክታውቅ ድረስ
ቢያንስ እስቲ ቢያንስ እስከ 3 ከ3 እስከ 4 ወር ምናምን ስጭኝና እስከ 3 ወር 4 ወር ድረስ ያለውን ነገር ላጥና እኔም ከዛም ከዚህም ያለውን ነገር እውነታውን ስለ እስልምና አውቄ ምናምን ተረድቼ ከዛም በኋላ ያለውን ነገር ደግሞ ያው እንግዲህ
4 ወር 3 ወር Okay። እሺ እስከ 3 ወር ምናምን እኔ አጠገቧ አልኖርም ነው።
አረ ችግር አንቺ ለምንድን ነው የምትጠፊው?
እና
አይ አለሽ ግን በቃ እኔ አነባቸዋለሁ።
3 ወር ማለት እንዲህ በምን አይነት እንትን ደረጃ ነው እኔ የምቀርበው ማለት ነው? ወይ የሆነ
አሁን እንዳለንበት ደረጃ ቢሆንስ ምን ችግር አለው?
በዚህ
አንቺም ያልገባኝ ነገር እያብራራሽልኝ ምናምን በቃ ከጎኔ ብትሆኚና አንቺም በቃ አንቺ የምታውቂውን ነገር በአካል እንዲየነገርሽኝ አብረሽኝ ከአጠገቤ ብትሆኚና መንገዱ ብትመሪ ደስ ይለኛል።
እና ቤተሰብ 3 ወር 4 ወር ድረስ ምናምን ካጠገቤ እንድትጠፊ አልፈልግም፣ እንድታግዥኝ እፈልጋለሁኝ። አንብቤ እስካውቅ ድረስ ማለት የሆነ ንጽጽር ውስጥ ገብቼ እንዳውቅ ምናምን ነገር ብሎኛል። እና እውነት ነው ከጎኑ ሰው ያስፈልገዋል። ግን ወንድ ቢሆን ደግሞ የበለጠ አሪፍ ነበረ። እኔ ሙስሊም ስለሆንኩ
ምን ችግር የለም።
ላንተ ጥሩ ነው።
አይ እኔ አንቺን ነው ማለት ለአንቺ ያለኝ ፍቅር አለ አንድ ላይ ብርታትም ስለምትሆኚ ያለው ነገር ስለምታስተምሪ ምናምን ከአጠገቤ ብትሆኚና ያው አንቺን ብታግዢኝ ደስ ይለኛል።
በጣም ያብራራላል። ፍቅሩም ስላለ ፍቅሩም ስላለ ከጎኔ ብትሆኚ የበለጠ አጠናለሁኝ እንዳውቀር ይረዳኛል። እሺ በቃ አልጠፋም እና 3 ወር ገደብ ሰጠዋለሁ። 3 ወር ይሁን 4 ቀን
3 ወር እንደዛ ድረስ ይበቃኛል።
እስክታጠና ግን
እስክረዳ ድረስ ብቻ ያው ከለዛም ሊቀድምም ይችላል፣ ግን
ልወቅ ያለ በሳምንት ምናምንም ሊያውቅ ይችላል።
ከዛ በፊትም ሊሆን ይችላል። ግን ሙሉ ለሙሉ በቃ እንትን ማለት
እና ሚኪ ወደ እስልምና ሊመጣ ነው። ቤተሰብ እንደምትመጣ ደግሞ ተስፋ አደርጋለሁኝ። ይህንን አንብቦ ያልተቀየረ ሰው የለም። እውነቴን ነው የምልህ። ይህንን አንብቦ ይህንን መጽሐፍ አንብቦ ወደ እስልምና እምነት ያልመጣ ሰው የለም። ያዘው።
አመሰግናለሁ ቤተሰብ። እንግዲህ የኮልጆቹን እያዩዋቸው ነው፣ ከጀርባ ይዘላሉ።
እና ይሄንን ነገርን በክብር ተቀበለኝ።
ምንድን
እንግዲህ ተስፋ አደርጋለሁ ነገሮቹ ገብቶ ምናምን ወደዚህ ምናምን እንደምትመጣ ታነበዋለህ።
ሲያነበው
አንብባ እና እኔ እንድትበላው ነው የሰጠሁህ።
እኔ አይ አንብቤ ተረስቼ ምናምን እመጣለሁኝ።
Okay።
እና ቤተሰብ አመሰግናለሁ። ያው አቀባበል ስለምታደርጉልኝም ያው ጠብቃለሁ።
አዎ አዎ፣ በጣም welcome to Islam እያላችሁ ሚኪን ሸብረብ አድርጋችሁ ተቀበሉት። አንተ ጋርም አቀባበል እኮ ደስ ይላል በነገር ላይ አይደል?
እያደረጉልኝ ነበረ። Welcome እያሉም ነበረ።
አዎ።
አንዳንድ family ዎችም አለ ያናደድኳቸው። ያው እንግዲህ
ያናደድኳቸው አይ ለማወቅ ነው።
እምነት ለምን ትቀይራለህ ነው?
እስካሁን አልመጣም እኮ ለማወቅ ነው።
እስካሁን እምነቴን አልቀየርኩም፣ ግን አነብና ተረድቼ አዎ አንብቤ ተረድቼ ነው የሚሆነው ከሆነ ይሆናል፣ ማይሆነው ከሆነ ይቀራል ማለት ነው እንጂ ዝም ብዬ አሁን ሃይማኖቴን አልቀየርም።
ያው መስቀሉን አድርጓል። ሁሉም አንብቦ አውቆ
ያው እስካነበገኝ ጊዜ ስጡኝ እስክረዳ ድረስ።
አዎ አንድ 4 ወር እና እኔም ካጠገቡ አልለይም።
አዎ፣ አትጥፊ።
እያንዳንዱን ነገር ምናምን ነገር አሳያለሁ፣ አስረዳለሁ፣ እነግራለሁ። ያልገባ ነገር ካለ ምናምን ጠይቀኝ፣ እኔም እየጠየቅኩኝ share አደርጋለሁ ማለት ነው። እሺ አባ? በጣም ነው የምወድህ፣ በጣም ነው የማፈቅርህ። እሺ አባ።
ማን አለ እንደኔ እድል ቀናው ቀን የወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና ጎን ያለህና በፍቅርህ ከፍ ያደረከኝ እንደ ደመና ንጉሴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ጎን ያለህና አልፈራም ነገን።